ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንደ ለቅኝት በአንድ ቅኝት እኮ አንበሳ አንበሳ አቤት ዳኒ እንዴ መሀላቸው ተቀላቅላ ላለችው ለእህታችን የአባቶች ቀን ቢከበርም በመሀል ላይ ተወዳጇን አቀንቃኝ ወደዚህ ጋበዝ አደርጋለሁ። የምትመጣበት ምክንያት ምንድን ነው? አብረን ነው የምናደምጠው። ስሟን ስጠራ ሁላችሁም ደስ ይላችኋል። እግቱ ወደ መድረኩ እስኪ እግቱ። በጣም ይወዱሻል። እግቱ እዚህ ነች ያለችው። ለእግተ ሰላም ነው እግትዬ?
ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን።
ስለተገናኘን በጣም ደስ ብሎኛል።
እኔም እንደዛ።
በልጅነቷ ነው የማውቃት። የዛሬ 8-9 ዓመት ትዝ ይልሻል? ሬዲዮ ላይ ደውለሽ?
አዎ እኔ ትዝ ይለኛል። አንተ
እንዴ እንዴት ትዝ አይለኝም እንዴ? ዘፈኑን በጣም ነው የምወደው።
አዎ እኔም
በድምፅ እስኪ አስታውሽኝ። ይሄን ነጠላ ዜማ አውጥታ እኛ ጋር ደወለች ማለት ነው። እሺ።
አማሌሌሌሌሌ አማሌሌሌ ላሉ እኔ ያለሁት ሀረር ነው፣ አንተ ያለኸው ሸገር ሸግዬዋ ሸገር ሸገር አሃ።
ያው ይገባሻል ለምን እንደማረሰው ሀረር ተባለ።
አዎ ደረስኩብህ።
ለዛ ነው ይሄ አማኑኤል ይልማ ጋር ነበር የተሰራው።
አዎ
አማኑኤል ደወለና በጣም የሚገርም ድምፅ ያላት ልጅ እግቱ የምትባል እባክህ ነጠላ ዜማው ይጫወታለኝ። ከዛ በኋላ ነጠላ ዜማው ተጋበዘ።
አዎ
ከዛ ምን ተፈጠረ?
እንትን ሰዎች አንቺን ማድነቅ የሚችሉበት መንገድ በምን ነው ሊያገኙሽ የሚችሉት አልከኝ። በምንድን ነው ስትለኝ እኔ ደግሞ ምንም ስለማላውቅ ስልክ ቁጥሬን ሰጠው።
Hello እግቱ አንዴ በይልኝ።
ያኔ actually ቲጂ ነው የሚሉኝ፣ ትዕግስት ነው የሚሉኝ። እግቱ የሚለውን ስም አልነበረም ስያሜ ማለት ነው።
ይሄ ነጠላ ዜማ የወጣው በቲጂ ስም ነው፣
በትዕግስት ኃይሉ። አዎ።
ስለዚህ ቲጂን አንዴ እስኪ እባክሽ ምናምን ይሉና
አዎ በቃ text ም ምንም በጣም ብዙ በቃ በጣም ብዙ ስልክ ነበረ እንትን ያስተናገድኩት። ደስ ይል ነበር፣ በዛውም ያሳፍራል።
ማለት ትክክለኛው ስልክሽን ስለሰጠሽ ይመስለኛል። ቅዳሜ ማታ ነው።
አዎ እንደዛ ነገር
እስከ ሌሊት ድረስ ነበር ኦፕሬተር። Hello አመሰግናለሁ፣ ውይ ድምጽ ሲያምር የሚል አለ ከማል ደግሞ አመሰግናለሁ። አንቺ ያኔ የ12ኛ ክፍል ተማሪ ነበርሽ?
አዎ 12 ጨርሼ እንደዛ ነገር።
ኦ በዛን ጊዜ ነበረ አማኑኤል ጋር የመጀመሪያ ነጠላ ዜማሽን የሰራሽው ማለት ነው?
አዎ 12ኛ ክፍል ስንት መሰለ በሀበሻ 2001 ዓመተ ምህረት ላይ ነበር 12ኛ ክፍል የጨረስኩት።
ኦ ስለዚህ ያኔ ይሄ ነጠላ ዜማ አዎ እሺ፣ ዓመተ ምህረቱን እንተው።
ረዥም ነው አንተ። እሺ
ያኔ ነጠላ ዜማሽ ሲወጣ ከሌሎች ስራዎች ጋር ነው የወጣው ወይስ ብቻውን ነበረ?
አንድ ሌላ ስራ ነበረ፣ ግን ይሄኛውን የበለጠ የተሰማው ያኛው እንደውም ክሊፑ ላለው እና እኔ ስለ ሀገር የሚል ዘፈን አለው አንድ ላይ ሁለቱ ናቸው የተለቀቁት። ግን አማሌሌ ነው በጣም hit ያደረገው እና ማንም ማን እንደሆነች ግን አያውቅም።
እዛ እያየሁት ነው።
እኔስ ከሀገሬ አይለየኝ ክፉን አያሳየኝ ደሞ ለሀገር ልጅ ምመኘው ጤና ሰላሙ ነው። ብደሰት ብከፋ ከሀገር ልጅ ወዲያ ሰው ስርቅ ነው የገባኝ ሆዴን ሆድ ሲብሰው የለምለም መሬቱ ዝናብ ለግሰው ደግ ነው ወገኔ አብሮ ነው የሚጎርሰው።
ታምሪያለሽ።
አዎ ያው ልጅነት እንዳለ ጓደኞቼ ናቸው ደግሞ አብረውኝም የሰራ ነው ምናምን የቀረጸ።
ልጅነት ያኔ ቲጂ ነበርሽ ማለት ነው።
አዎ ትዕግስት ኃይሉ።
ከትዕግስት ኃይሉ ወደ እግቱ የመጣው ሽግግር ምንድን ነው?
እግቱ የቤት ስሜ ነው። አባቴ የሚጠራበት ስም ነው እና አባቴ ሲያርፍ በጣም ያግዘኝ ነበረ በሙዚቃ በጣም ከማንም ሰው በላይ እና እሱን እንዴት እንደሚያግዘኝ እንዳረሳው ማስታወሻ እንዲሆነኝ ነው።
ኦ ደስ ይላል በጣም። አሁን ሰዎች ሰፈር ውስጥ ቲጂ ይሉሻል?
ቲጂ ያለኝ ሰው ድሮ የሚያቀኝ ሰው ነው ማለት ነው። በዛ ለየዋለሁ። እግቱ ካለኝ አዲስ ነው ሰው።
ውስጥ ታዋቂ ነው።
አዎ።
ይህን ታስታውሻለሽ? እዚህ ላይ ከጓደኞችሽ ጋር?
ይሄ ያው እንዴት እረሳዋለሁ?
እንዴት ይረሳል?
ማይክራፎን ይዤ stage ላይ።
ያኔ 12ኛ ክፍል።
በዲጄ ነበር።
አንቺ ግን ትዘፍኛለሽ።
ደርቤ።
አዎ። የማንን ነበር ለምሳሌ አሁን እዚህ ላይ?
ይህች አጋጣሚ የዘሪቱን።
ኦ ይሄ
ይህች
እስኪ ሞቅ አድርጊ።
አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ ጎናጽፋን እያለ ይቀጥላል።
Wow ደስ ይላል። ለሰዓቱ ለቦታው የሚሆን ዘፈን አይደለ?
አዎ በጣም ተላቀስንበት።
አለቀሳችሁ?
አዎ መለያችን እኮ ነው። በቃ 12 ጨረስን፣ ዩኒቨርሲቲ ልንገባ ነው።
እየዬ።
አዎ ነበር።
Wow ደስ ይላል። ከዛ በኋላ ዩኒቨርሲቲ ገባሽ?
አዎ።
አዎ። ከያሬድ ሙዚቃ ትምህርት ቤት ምሩቅ ነሽ?
አዎ ያሬድ ነው የገባሁት። የደረሰኝም ሙዚቃ ነበረ። የምፈልገውም አንደኛ ምርጫ እሱ ነበረ።
ኦ ወደኋላ ልመልስሽ ነው። መጀመሪያ ማይክራፎን ያዝሽው mini media ውስጥ ነው አይደለ? ትምህርት ቤት?
አዎ mini media ላይ በጣም የሚያሳፍር ነበር።
ለምንድን ነው የሚያሳፍረው?
አላውቅም ማይክራፎን እንዴት ድምፁ sound እንደሚያደርግና ያስተጋባል። ተመልሶ ይመጣ ነበር እና አምስተኛ ክፍል ወይ ስድስተኛ ክፍል እያለሁ ሙዚቃ አስተማሪያችን teacher ሳሙኤል ይባላል እና ስለ ስራ አንዳንድ ዘፈን አምጡ ተባልን፣ በ group በ group ተደርገን ማለት ነው።
እሺ።
እና ሰው ከተሰማራን ነበረ እኔ።
ሰው ከተሰማራ።
ልታዘፍነኝ ነው? 5 ደቂቃ ሳይሆንን ሶስቴ ልታዘፍነኝ ነው?
በጣም መዝፈን ትወጃለሽ ብዬ ነው።
በጣም እወዳለሁ።
እሺ ይሄ ዘፈን ለምን አስጠላሽ ስታንጎራጉሪው? በኤኮ ምክንያት?
ያስተጋባ ነበር። ተማሪው እንዳለ በቃ እንዲህ እያለኝ ነው ሲያየኝ ነበር። በጣም ያሳፍራል። በጣም።
Bully ያደረጉሽ እኮ ማለት።
በጣም።
ግን ደስ ያለኝ ነገር ምንድን ነው? በዛ አቋምሽ ሳይሰበር የሙዚቀኛ የመሆን ተስፋሽን ግን ቀጠልሽበት።
አዎ ያኔ ዘፋኝ መሆን እንደምችል አላውቅም፣ ግን አስተማሪ አርጌ ሲለኝ በቃ በደስታ አለ አይደል? አሁን ስፖርት አንተ አሪፍ push up ስራላቸው ሲባል ትሰራለህ አይደል? ልክ እንደዛ ነው የሰራሁት እንጂ ያለኝን ነገር አላውቅም ነበር።
Wow የልጅነት ፎቶሽን እኮ ላሳየሽ ነው። በቤተሰብ ሙዚቀኛ እንድትሆኚ አይፈለግም ነበር? በተለይ mother?
እማምዬ ያው ሌላ ትምህርት ብማር ደስ ይላት ነበር። አሁን ግን አምናለች።
አሳመንሽ?
አዎ።
በተለይ ከሰሞኑ ውድድር እና
በዚህ ውድድር
ከ1 ሚሊዮን ብሩ በኋላ አመኑ።
አመነች። በቃ።
አየህ፣ ተወዳድረህ ማሸነፍ 1 ሚሊዮን ብር ማግኘት ቤተሰብን ያሳምናል። እጅ ሰጡ። እኔ ያልገባኝ ነገር አለ ማለት ነው። ልጄ ካሸነፈች ውስጧ አለ ይሄ ስሜት ብሎ አሰቡ ማለት ነው።
እንትን Process ኡን እያየችው ነበረ፣ ስናጠና ምናምን በደንብ እያየች ነበረ እና በደንብ support አድርጋኝ ነበር። ዘፈን ከምለቀው የበለጠ እዚህኛው ጥናቴ ላይ በጣም አጠገቤ ነበረች፣ በጣም ከመጠን በላይ፣ እና እኔ ማሸነፌ ራሱ በጣም ለሷ ደስ ብሎኛል።
አዎ፣ በእናቶች ቀን እንግዲህ በአባቶች ቀን ላይ አሁንም እናቶችን እያደነቀን ነው።
ይቅርታ።
አው እዚህ ጋር ይህን ፎቶ ታስታውሻለሽ?
እንዴት አስታውሳለሁ? ያው ቤት ስላለ ነው እንጂ የማውቀው።
ስንት ዓመት እንደሆነሽ ሁሉ አታስታውሽም። ግን አንድ የገባኝ ነገር የእኛ ትውልድ ነሽ፣ በጣም ጩጬ ነሽ ማለት ያው እኔም በዚህ አይነት ደረጃ ፎቶ አለኝ፣ color አለኝ። በነገራችን ላይ እንደዚህ ብለሽ አትይኝ፣ በዳይፐር ነው ያደግኩት።
ጨሌስ? እሺ፣ ምንም አላልኩም።
አዎ በነገር አዎ የሆነ ቦታ ሰዋኝ አንድ ሰው አይቶ ነው የነገረኝ። ሰይፉ ከኋላ ሳይህ መቀመጫህ አልተቃጠለም። ያ ማለት ደግሞ ሽንት ጨርቅ አይደለም ማለት ነው። ዳይፐር ላይ ሲሆን አየህ እና በዛ የተነሳ ነው mother ን ስጠይቃት ዳይፐርም ሽንት ጨርቅም አላረክም ብላኝ ገላገለች። አመሰግናለሁ። አመሰግናለሁ። ከሁለቱም በጣም ደስታ ያለሽ እዚህ ጋር እንደ ኩኩ ሰብስቤ አይነት mood።
አዎ።
የወሎ ሰፈር ልጅ ነሽ?
አዎ ወሎ ሰፈር ነው ተወልጄ ያደግኩት።
የቦሌ ልጅ?
አያምኑበትም። የቦሌ ልጆች ከወሎ ሰፈር ሌላ ነው ነው የሚሉት።
እንዴት?
ይላሉ።
Border ኡ ላይ ነው ማለት ነው።
ካልክ።
እንዴ ወሎ ሰፈር ለእኔ ቦሌ ነው ብዬ የማስበው።
እኔም እንደዛ ነው የማስበው።
እና እንደ ቦሌ ልጅ አይቀበሉንም እያልሽ ታስቢያለሽ? የቦሌ
አሉ የሚከራከሩን ጓደኞች የቦሌ ልጆች የሆኑት፣ አይ እሱ እኮ ወደ ውስጥ ትንሽ ገባ ይላል ይላል።
እኛ እዚህ ነን እናንተ እዛ ብለህ ደስ ይላል። ግን የክርክሩ ራሱ አሁን በአጠቃላይ በቂርቆስ መጠቃለሉ ትንሽ አሁን የአባቶች ቀን ነው ዛሬ። ስለ አባትሽ ተናግረሽ አትጠግቢም ሲባል ስለሰማሁ ነው። ምንድን ነው የተለየ የእግቱና አባቷ ፍቅር?
ጓደኛሞች ነን በጣም በጣም ስልህ እንዴት ልበልህ የሆነ አንጣላም ስልህ የማያስማማን ምንም ነገር የለም።
ኧረ ተይ።
ምንም ምንም ሰዓት ላይ ነው የምልህ። በጣም መሬት የሆነ ሰው ነው አባቴና እና ደግሞ እኔ ደግሞ በጣም አስቸጋሪ ልጅ ነኝ
በምን?
በማንኛውም መንገድና ሁሉንም ይቀበልልኛል። ችግር የለውም እሱ ጋር።
ኧረ ተይ።
I think ለዛ መሰለኝ የምንስማማው።
የእግቱን አባት ሁላችሁም ይስጣችሁ። ሌላ ምንም እውነት በፍጹም አሁን ከምትለኝ ነገር ጋር የኔን አባት እያነጻጸርኩት ትንሽ የተገላበጠ ነገር አለ።
አሜን።
በብዙዎች አባት ሲባል ነገር አባት serious ም አሁን እናት ከልጇ ጋር ትሆንና አባት አንድ ሰው መፈራት አለበት በሚለው ፖሊሲ መሰረት እኔ አሁን ስለ ናዚ ስሰማ አባቴ ነው
ብዙ ጊዜ አዎ እንደዛ ነው። ሁሌ ነው የሚመጣ
አንድ እኮ ብሏል። አባቴ በቃ እኔ ለመቅጣት ያደረጋቸውን ነገሮች ሰብሰብ አድርጌ ሳስባቸው የመግደል ሙከራ አድርጎብኛል አለ።
ይሆናል።
ሰብስቦ አዎ፣ እሳቸው ለመቅጣት ነው ልጃቸውን ለማስተካከል የሚሄዱበት ርቀት ነው።
አዎ
አንቺ ጋር ግን ሁሉም ነገር ልክ ነሽ ብሎ የማሳደግ ነገር ነው ያለው።
አዎ አዎ
ለዚህም ነው ካደግሽ በኋላ እግቱ የሚለውን ስም ስለሳቸው ክብር ስትይ የመለስሽው።
አዎ እሱ ይሄንን ቢያይ በቃ ሁል ጊዜ የሚለው በቃ እግትዬ መቼ ነው እንደዚህ መድረክ ላይ ማየሽ ምናምን ነው የሚለኝ የነበረው እና ቢያይ በጣም በቃ ያብድ ነበር በደስታ። ግን አሁን እናቴ እያየችው ስለሆነ
አዎ፣ በአባቶች ቀን ስም ራሱ ሁለቱን ደርበው እንደ እናትም እንደ አባትም ስላሳደጉሽ አሁንም በድጋሚ እንኳን አደረሰሽ የምትይው እናትሽንም ጭምር ነው ማለት ነው።
አዎ በጣም አዎ
ደስ ይላል። Father ናቸው።
አዎ አባቴ፣ ታናሽ እህቴ
Wow ደስ ይላል። በቀደም መቼም ብዙ ሰው ሰምቶታል ብዬ አስባለሁ። ሁሉም ነገር ሚዲያ ላይ ስላለ እኛ ወደኋላ ተመልሰን እንዲሆነ እንዲሆነ ምናምን እንድንባባል አይደለም፣ ግን ከተገናኘን አይቀር እንደዛ አይነት አጋጣሚዎች ቤተሰብ ላይ የሆነ ነገር ይፈጥራል ብዬ አስባለሁ። አሁን የእናትሽ ስሜት እንዴት ነበረ?
በጣም
ሜትር ታክሲ ላይ የመደፈር ሙከራ አጋጠመኝ፣ በእግዚአብሔር እገዛ ዳንኩኝ፣ ተረፍኩኝ ብለሽ ስትናገሪ እርግጠኛ ነኝ ይህን ነገር መጀመሪያ ለእናትሽ አትነግሪያቸውም።
አልነገርኳትም።
በኋላ እሳቸው ከምን ሰሙት?
እኔ እንደዚህ እንደሚዳረስ ሰው ጋር አላወቅኩም። ልክ እንደ በቃ መልእክት ማስተላለፍ ነው የፈለግኩት። ኪሎ ሜትር ስላላስጀመርኩ እንደዚህ አይነት ነገር አጋጠመኝ። ብዙ ጊዜ ኪሎ ሜትር ሳላስጀምር ሄጄ አውቃለሁ። ብዙ ሰውም ሄዶ ያውቃል፣ እርግጠኛ ነኝ። So ይሄ ነገር happen ሲያደርግ በቃ ትንሽዬ ስህተት ናት፣ ግን ትልቅ ዋጋ ታስከፍላለች እና ይቺን እንዳንሳሳት የሚል መልእክት ለማስተላለፍ ነበር። ሳላስበው ህዝብ ጋር ደረሰ። ከዛ ለእሷ በቃ ሲነጋ ነግራታለሁ ቀስ አድርጌ ብዬ ነበረ። የሚያሳስበኝ ሁል ጊዜ የሆነ ነገር ከተፈጠረ እናቴ ናት፣ ሌላ ማንም የሚያሳስበኝ የለኝም። ሁሉም ስለሚያቀኝ ማለት ነው። እሷ ግን ያው እናት አይደለች፣ እንዳትጨነቅ ስነቃ already ያውቃለች እና በጣም ነው ያዘነችብኝ።
አዎ ሰው
በቃ
ምን አሉ?
እንዴ እኔና አንቺ አይደለው እያለ ነው እኔ እንዴት ስለ አንቺ ከሌላ ሰው ሰማለሁ? በቃኝ አዝኛለሁ አለች። እና በቃ እኔ እንጃ።
ማታ ግን ስትገቢ እሳቸውን እንዳያዩ የደረሰብሽን ጥንቃቄ አድርገሽ ነበረ።
አዎ ከስራም ስገባ ከየትም ስገባ እሷ ናት ያለችው። የምትልከውም ያክስቴ ልጅ አለ፣ እሱም ሲላክ በእሷ በኩል ደህና መሸሽ ብላኝ ነው የምተኛው።
አዎ
አየሬን ዋጥ አድርጌ ነው ደህና ነኝ ብያት ያለፍኩት።
የተቀዳደደ ልብስሽን ያዘገ።
ልብሴን ራሱ በዚህ በኩል ነው እንደዚህ ብዬ ነው ያለፍኳት። በዚህ side ነበር የተቀደደው ልብሱ ማለት ነው።
አዎ
So እንደዛ ልፌ ምናምን ልክ እንደዛ ስትሰማ በጣም ተናደድኩኝ። በቃ ማለት ደግሞ ልክም አይደለም እንደዛ መስማቷ ከሰው እግዚአብሔር እንኳን አተረፈልሽ ብለው ነው የደወሉላት።
ደስ አይልም።
አንቺ ግን ለእናትሽ እንደገባሽ ያጋጠመሽን ነገር መንገር ያልፈለግሽው ብነግራት ይበልጥ ትደነግጣለች?
እንዴ ያው በጣም እንዴት ሰው ትሆናለች? አትችለውም። እኔም አልቻልኩትም። ለእሷ ደግሞ ከባድ ነው የሚሆነው።
ይህን ስሜት ይዘሽ ነው ወደ ቀረጻ ሄድሽው እና እዛ ቦታ ላይ ያጋጠመሽን ነገር የተናገርሽው በዛ አጋጣሚ ነው?
አንደኛ ያሳሰበኝ የእናቴ መስማት ነበር። እሷ ሰማች። እሷ ስትሰማ የሆነ ነገር ከላይ ላይ ቀለለልኝ። እሷን እቅፍ አድርጌ ስሜ ወጣሁኝና ቪዲዮን ቁጭ ብዬ ቀረጽኩኝ። እሱን ከጨረስኩ በኋላ ደግሞ ጥናት አለብኝ። Idol ውድድር ነበረብኝ፣ የ final ማለት ነው።
አዎ። አዎ።
ስለዚህ በቃ ስልኬን አጠፋፍቼ ወደ ጥናት የገባሁኝ። እግዚአብሔር ይመስገን ደግሞ አሸነፍን።
አዎ። እውነቱን ለመናገር እኔ አሁን ሁለት ሴት ልጆችን ወልጃለሁ። ያሳስበኛል።
እንዴ በጣም።
ነገ እነዚህ ልጆች ወዴት ምን አይነት ከተማ ውስጥ ነው የሚያድጉት? እኔ ዛሬ ያላስተካከልኩት ከተማና ሀገር ነገ እነሱ እንዴት ነው የሚቀበላቸው?
እውነትህን ነው።
የሴት ልጅ እንግዲህ ሁሉም አይደለም የወለደ ያልወለደም ያውቀዋል።
አዎ።
እንዲህ አይነት ነገሮችን ግን ጀግነሽ አውጥተሽ እንዲህ አይነት ነገር ተሞክሮብኝ ነበር ሌሎች ላይ እንዳይደርስ እፈልጋለሁ ብለሽ ማለትሽ ግን በአደባባይ እውነቱን ለመናገር ጀግና የሚያስብልሽ ነው። ለእኔ ጀግኒት ነች እግቱ። እውነቱን ለመናገር
አመሰግናለሁ።
ያለውን ችግር አሳይተሻል። ይሄ ነገር በሌሎች እህቶች ላይ እንዳይፈጸም ደግሞ ጥሪሽን አቅርበሻል።
የሚገርምህ ነገር ሴት ላይ ብቻ አይደለም። አሁን ለምሳሌ ወንድ ጓደኞቼ እንደዚህ አይነት ነገር ይሄ like የመደፈር አይደለም ግን የመሰረቅ ራይድ የሚሰሩ ጓደኞቼ የራሳቸው ደግሞ ሌላ ተሳፋሪ ደግሞ ገብቶም እንደዛ ያደርጋቸዋል። ገባህ? ስለዚህ ሁለቱም side በቃ ጥንቃቄ ያስፈልጋል።
አዎ።
ለሹፌርም information ያስፈልገዋል፣ ለተሳፋሪም information ያስፈልገዋል።
በነገራችን ላይ ሜትር ታክሲ ከመጣ በኋላ እኮ ህይወታችን ቀሏል። በብዙ ሺዎች የሚቆጠሩ የጠፋ ዕቃ የሚመልሱ የቤተሰብ ያህል ተሳፋሪዎቻቸውን የሚንከባከቡ ትልልቅ ስራ እየሰሩም ጎን ለጎን ይሄን የሚሰሩ ሰዎች አሉ።
አዎ በጣም። አዎ። አዎ በጣም።
ግን ሁሉም profession ላይ እኮ አለ እንክርዳድ። አሁን በአንቺ ውስጥ ያየሁት ሲጀምር ከአንድ ቦታ ወደ አንድ ቦታ ለመሄድ በዋናዋ ነገር ማስጀመር፣ አዎ።
አዎ።
ሲቀጥል ደግሞ እንዲህ አይነት ነገር ሲከሰት ደግሞ እኔ ላይ የደረሰው ነገር ሌሎች ላይ እንዳይደርስ ብሎ ደግሞ ወጥቶ መናገር።
አዎ አዎ በጣም በጣም።
አዎ እንዲህ አይነት ነገሮች በጣም ለውጥ እንድናገኝ ምክንያት ይሆናል። አይተሽ እንደሆነ ከዛ አንቺ እንዲህ እንዲህ ነገር ተሞክሮብኝ ነበር በእግዚአብሔር ኃይል ካልሽ በኋላ ሁሉም ሰው ውስጡ ስላለ እኮ ነው የወጣው።
አዎ የሚገርምህ እንደዚህ በ social media ብቻ ሳይሆን inbox ኡን ላይ ያደርጉልኝ ሰዎች አሉ። ደግሞ ለሰው ያልወጡ still የተደበቁ የተፈጸመባቸው ወይ ያልተፈጸመባቸው በሜትር ታክሲ አይደለም እምልህ በህይወታቸው በቃ ወይ በልጅነታቸው ወይ ቤተሰብ ውስጥ ባለ ሰው በተለያየ ነገር ብዙ ነገር ነው የሰማሁት።
በሌሎች
Share ማድረግ በመቻሌ በጣም ነው ደስ ያለኝ።
አዎ።
ግን at same time ደግሞ የተደበቁት እኔ እንጃ።
አሁን እንደውም ከአንቺ በኋላ አንድ ልጅ ቪዲዮን አሳይሻለሁ፣ እኔም እግቱ ላይ የደረሰው አይነት ነገር ደርሶብኛል ምናምን አለች።
አርቲስት ኢጊቱ ያጋራችውን ቪዲዮ ተከትሎ ነው እና the same thing ሐምሌ ወር ላይ አጋጥሞኝ ነበረ። ከስራ አምሽቼ ነበር የወጣሁት። ጨለማ ቦታ አለ ወደ ሰፈራችን በምንመጣበት ጊዜ እዛ ጋር ስንደርስ እንደዚህ የመድፈር ሙከራ አድርጎብኝ ነበረ ሹፌሩ። ልተርፍ የቻልኩት እንደ እግዚአብሔር ፍቃድ ከመኪና ላይ እየሄደ ዘልዬ ነው። ከዛም እያባረረኝ ነበር still ተንከባልዬ እየጮኩ በምሮጥበት ወቅት እና የቤተ ክርስቲያን ጥበቃዎች ባትሪ አብርተውበት ነው ልተርፍ የቻልኩት። ወደ ፈረስ ትራንስፖርት ጥሪ አድርገን ነበረ። ነገር ግን ሙሉ ለሙሉ አሽከርካሪያቸውን ነበረ defend ያደረጉት። ከዛም ወደ ፖሊስ ጣቢያ በምንሄድበት ጊዜ እዚህ አይደለም ነው እዛ ነው የምታመለክቱት እያሉ ወደ አምስት ፖሊስ ጣቢያ ነበር የሄድነው። በመጨረሻም የተሰጠን ምላሽ ምንም አጥጋቢ አልነበረም እና ማለት የምፈልገው ነገር ቢኖር ድምፃዊት ኢጊቱ እጅግ በጣም ጠንካራ ሴት ነች። ማለት እንደዚህ ጥቃት ሊደርስብኝ ነበረ ብሎ ወጥቶ መናገር መቻል በራሱ ትልቅ courage የሚጠይቅ ነገር ነው። ምክንያቱም ሌሎች ሴት እህቶችን ማስተማሪያ ይሆናል ብላ ነው አይደለም ይህንን ያደረገችው። እሷ በጣም courage አላት። እውነት ወጥተን ብንናገር እንደዚህ አይነት ድርጊቶችንም ደግሞ ብንነቅፍ የበኩላችን ሁላችንም አስተዋጽኦ ብናደርግ እላለሁ። ለዛ ነው ይህንን ቪዲዮ ልሰራ የቻልኩት።
ሌሎች አስተያየቶችን ማየው ከሰው ምንድነው እንዲህ አይነት ነገር ሲደርስ ለውጥ እንድናገኝ ከተፈለገ ወደ ህግ ወደ ለምሳሌ ፍትህ ሚኒስትር ቅሬታ ይቀበላል። ሴቶችና ህፃናት አዲስ አበባ ፖሊስን ጨምሮ ይቀበላል።
አዎ።
ወደዛ በመሄድ እኔ ላይ ሙከራ ተደርጓል። ነገ ግን እኔ እዚህ ጋር ካላቆምኩት አንደኛ ለነገ እኔም ላይ ከሙከራ ያለፈ ነገር ሊያጋጥመኝ ይችላል።
አዎ።
ሁለተኛ ደግሞ ዛሬ እኔ ይህችን ነገር ማስቆም ካልቻልኩ ነገ ልክ እንደኔ ችግር የሚደርስባት እህት አትኖረኝም በሚል ነገሮችን ለማስተካከል የሄድሽበት ርቀት ግን ብዙዎች የሚስማሙበት ነው። በጣም ጀግና የሚያስብልሽ ነው። ደግሞ አለው ጀግኒት ነች። እውነት
Thank you, thank you.
የሆኑ ነገሮች ሲያጋጥሙን በቃ ዝም ብሎ ዋጥ ነገር አይደለም። ዋጡ ደግሞ ልክ እንደ ግቱ አይነት ሌላ ግቱ እንዳይፈጠር ያደርግብናል።
ግን እኮ አስተዳደጋችን እንደ ማህበረሰብ ብዙ ጊዜ ይሄንን ልንናገር አይፈቅድልንም አይደል? ያለንበት ባህል ዋጥ እሱ ትንሽ
ዝም የሚገርምሽ ነገር ያንቺን ዜና ሬዲዮ ላይ ሰራ ነው። ከዛ በኋላ የሆነ ሴት ደወለችልኝና የሚገርምህ 3 ልጅ ወልጃለሁ አለች ከባሏ።
እሺ እሺ
ባሌን ግን ያገባሁት ከውጭ ዕቃ መጥቶልኝ እሱን ልቀበል የሆነ ሆቴል ቀጠረኝና ውይ ረስቼው ክፍል ውስጥ ነው ያለው እኔና ልስጥሽ ብሎ ውስጥ ከገባም በኋላ ደፈረኝ፣ አረገዝኩኝ። እንግዲህ አስቢ ይህንን ነገር ሄጄ ለቤተሰብ ስናገር በቃ እንዴ ከጀመረማ በቃ ሌላ ነገር ውስጥ ከምንገባ ለምን አያገባሽም ተብሎ የመጀመሪያውን ልጅ በመደፈር ወልዳ አስበሽዋል።
አላስበውም።
በጣም ከባድ ነው።
በጣም
እና እንዲህ ነው በእንቁላሉ ጊዜ ያላስተካከልነው ነገር ነገ በሬ ሆኖ ህይወታችንን በአጠቃላይ ያምሰዋል ነው አይደል? ከዛ አንጻር ነው እንግዲህ የእግቱ ጉዳይ በጣም አነጋጋሪ ነበረ። ብዙዎች ፍቅር አሳይቶሻል ብዬ አስባለሁ።
በጣም በጣም በጣም።
ካጋጠመሽ ነገር ተነስተሽ ዘፈን ለመስራት ሀሳብ የለሽ? የጉዳዩን አሳሳቢነት የሚገልጽ ሌሎች ላይ እንዳይሞከር የሚጠቁም አይነት ነው። ስለ ጉዳዩ ማስታወስ አትፈልጊም?
አይ እሱን ርዕስ የያዘ ባይሆንም ግን እንደ ቅኔ አይነት ነገር አድርጎ ተንፈስ ማለት ጥሩ ነው።
ብዙዎች አጠገብሽ ነበሩ፣ አግዞሻል በሀሳብ። የዛኑ ያህል ደግሞ አሉታዊ የሆነ አስተያየት የሚሰጡም ነበሩ።
አዎ እኔ እሱ ብዙም አልደረሰኝም።
እንዲህ አይነት ነገር ላይ መቼም አይቀለድም።
በሰው ነው ያወቅኩት። ሰው እንትን ምንም እንዳይመስልሽ እሺ ሰው በሚለው የሚልህ ሰው አለ። በሱ ነው እንጂ እኔ እንደነገርኩ ልክ ቪዲዮን ሰርቼ ጨረስኩ አይደል? ስልኬን አጥፍቼ ወደ ስራ ነው የገባሁት።
ወደ ስራሽ ነው። ቲክቶክ የለሽም?
የለኝም።
የጫንሽው ትዊተር ላይ ነው።
ትዊተር እና ኢንስታግራም story ላይ አድርጌው ነበር።
ከዛ ነው ሰው።
አዎ ትዊተር ትንሽ serious እንትን ነው platform ነው።
እንዴት አየሽው? አሁን የትዊተር ቤተሰቦች ትዊተር አሁን ለምሳሌ በጣም ለየት ይላሉ።
በጣም
ቁም ነገር ነው እዛ።
አዎ ቀልድም አለ ቁም ነገርም አለ። ግን ከችግር ሲኖር ሲከፋህ ምናምን በጣም serious ናቸው አሉ እና በዚህ አጋጣሚ በጣም ላመሰግናቸው ፈልጋለሁ። በጣም
ትዊተሮች ለትዊተር እንደ ሰፈር አሁን ትዊተር የሚመስለኝ አሁን ትዊተር ቦሌ ይመስለኛል።
ሙሉ ሰፈር
አይ ወሎ ሰፈር ደግሞ ፌስቡክ ይመስለኛል። እንደዛ በሰፈር ሊወስልና አንዳንዴ እናንተ ናችሁ የሚሉ አይነት ናቸው አለ። አስምሮ ነው የሚኖሩት፣
Okay፣ አሁን ገባኝ።
አስምሮ ነው የሚኖሩት ይመስለኛል። ለምንድን ነው ቲክቶክን መጠጋት ያልፈለግሽው?
Social media completely አቁሜ ነበረ ሲጀመር።
ለምን?
ጊዜ በጣም ይወስዳል ከምትገምተው በላይ። በራሴ አውቀዋለሁ፣ ጓደኞቼም አሁን ድረስ አሉ አጠገቤ ቁጭ ብለው የማያዋሩኝ እና እንደዛ ከማድረግ እኔ ፊልም ባይ ይሻለኛል፣ አንድ ፊልም ብጨርስ ይሻለኛል እንዲህ scroll እያረኩኝ ከምኖር።
ኦ ስለዚህ social media ከጊዜያችን ላይ የሚቀማ ሌባ ነው ብለሽ ታስቢያለሽ?
እንዳጠቃቀምህ የሚጠቅምህን ነገር ከተጠቀምክበት ይጠቅማል፣ ጥሩ ነው። ዩቲዩብም ምንም እኮ social media ነው አይደል? ግን የሚጠቅምህን ነገር መርጠህ ማየት ግን አትችልም። ምክንያቱም ይመጣላ ሰጀሽኖች አሉ እና distract ያደርጉሃል። So አሁን ግን ስራዬን ለማስተዋወቅ ግዴታ መግባት ነበረብኝ። So ኢንስታግራም ላይ ገብቻለሁ።
ለበጎ ከተጠቀምንበት ይኸው ህብረት እኮ እናደርግበታለን፣ ሰው እናግዝበታለን።
አገዙኝ። እኔ
ህገ ወጦች ካሉ መጥፎ ድርጊት የሚሰሩ ሰዎች ካሉ እንኮረኩምና እናስተካክልበታለን። ኑሮን ለማስተካከል በጣም ይጠቅም።
አዎ የእውነት ነው፣ የእውነት በጣም ይጠቅማል።
አይ ደግሞ እንባላበትም ካልን
ምንም ችግር የለም።
ምንም እንብላበትም ካልን እንበላበታለን፣ እንባላበትም ካልን እንደ ራሳችን ፍላጎት ነው።
እንፈነካከታለን ካልን እንባላበታለን። አዎ
እስኪ የፎቶ ጥያቄ አንድ ሁለት። ይሄ እንኳን ልደት ነው አይደለ?
አዎ፣ ይሄ 5 ዓመቴ ነው።
ኦ እዚህ ላይ happy birthday ድምፅሽ ስለሚያምር ለራስሽ ያልሽው ራስሽ ነሽ?
እኔ
Happy birthday to me
To you ስል to me እየተባልኩ እየታረምኩ
እያስተካከልሽ። እሺ እጅሽ ላይ የሆነ ነገር ያለው ግትዬ ምንድን ነች?
እየተባልኩኝ።
እችኛዋ እንኳን ያኛው መስቀል ነው፣ ኢትዮጵያዊ መስቀል።
አፍሮ አይገባ።
አይሽ የማይጠፋው መስቀል ይሄ ነው። ሌባ ይሰርቀው። አንቺ እኮ በቃ ጥሩ ነው።
አዎ
ስታገቢም ወደፊት እንዴት ጥሩ መሰለሽ መነቀስ፣ ሌባ ይሰርቀው።
አዎ አዎ
ይሄ ማንም አይወስደውም፣ ሁሌ አብሮሻል።
አዎ።
እንደው ንቅሳት ጥሩ ነው ባይባል ይሄኛው ምንድን ነው?
ይሄኛው ፍቅር፣ እምነት፣ ተስፋ።
ሶስት ለህይወት አስፈላጊ ነገሮች። ከሶስቱ በጣም የሚያስፈልገን የትኛው?
በማን ህይወት?
እንደ ሀገር
ሁሉም ያስፈልገናል። ፍቅር የሚበልጥ ግን ይመስለኛል።
ማን እንደ ፍቅር?
ፍቅር ካለ ሁሉንም መያዝ እንችላለን አይደል?
የልጅነት ፎቶሽን እያየው ነበረ። በጣም ታመሽ የገባሽበት አጋጣሚ በህይወትሽ አንዴ ብቻ ነበር፣ እሱም ልጅ ሆነሽ።
አዎ እንትን ነው እኮ እኔ ራሱ አላውቀውም። I think ምን ሆኜ እንደሆነ ከሆስፒታል ነው ጓደኛዬ አቅፎ እንደዚህ ይዞኝ ወደ እዛ ደግሞ አሳይ ነው የተማርኩትና ቤተዛታ ነበረ እዛው አጠገብ እዛችሁ ጋር ዊልቸር ጋር ምናምን ያደርጉኛል።
ነግረውሽ ነው?
አልገባኝም። I think ግን የእንትን ማነስ መሰለኝ ሚሪንዳ ምናምን ሰጡኝ፣ ግሉኮስ ሰጡኝ። እሱን ነው የምልህ።
አሁን ተስተካክሏል። ከዛ በኋላ ምንም ነገር የለም።
ኧረ እንዴት ሆኖ?
እግዚአብሔር የተመሰገነ ይሁን።
አዎ በጣም።
እንዴ እግዚአብሔር እንኳን አተረፈሽ እያልን እኮ ነው። በህይወትሽ በሙዚቃ ያገኘሽው የመጀመሪያ ትልቁ ክፍያ 3000 ብር
አዎ አዎ።
ትልቅ እኮ ነው። አንቺ ለምን ትስቂያለሽ?
አይ በጊዜው በጣም ትልቅ ነበር የእውነት ለመናገር።
አይደለ?
አዎ
ምን አደረግሽበት?
በላሁኝ።
ጠጣሁ፣ ተጋበዘ፣
ምን አለፋ በቃ ከጓደኞች ቋንጣ ፍርፍር ነው ላዛኛ
ላዛኛ ነው። በስ የምታውቂያቸውን ነገሮች ሆቴል hello ከፈሉኝ፣ የት ናችሁ?
እማውቃቸውን ነገሮች ሁሉ።
ሳያልቅ ቶሎ። ለነገሩ 3000 ብር አያልቅም እኮ።
እንዴት ያልቃል እንዴ?
አዎ ቦሌን ይሄ አዲሱ መንገድ አልተሰራም ነበረ።
ምንም ኒውዮርክ ካፌ ምናምን አዲስ የነበረበት ጊዜ ላይ።
በምን አስታወስኩ መሰለሽ?
እሺ።
እናንተ ውስጥ እያላችሁ እኛ ልንዝናና መጣንና ቺፕስ ስናዝ አልቋል አሉ። ጨርሳችሁታል። በርገር የለም ምንም ነገር። ምንድነው እግቱ ቲጂዬ ዘግተዋለች። ቲጂ አዘግታ እውነት አዘግቶ ከመጠጣት አዘግቶ ደስ ይላል። ከጓደኞችሽ ጋር ተጫጫሽበት ብቻ።
አዎ በጣም።
የሚያሳዝነው ነገር ግን አልበሙ አልወጣም።
አዎ የዛ ጊዜ ላይ ከአማኑኤል ይልማ ጋር ነበር የምንሰራው።
ምንድን ነው?
በዛ ሰዓት የማውቀው ምንም ሰው የለም ነበር፣ ሙዚቀኛ ማለት ነው።
እሺ
እና በዚህ አጋጣሚ ሁል ጊዜ አማኑኤልን ማመስገን እፈልግ ነበር እና አሁን እድሉን ስላገኘው በጣም አመሰግናለሁ። ሄጄ ነው ያናገርኩት እኔ ማለት ነው።
መዝፈን እፈልጋለሁ።
አቀናባሪ መሆንን አውቃለሁ። በጣም ጎበዝ ዘፋኝ ነኝ። የፈለግከውን ዘፈን ጠይቀኝ ዘፍንልሃለሁ። ብር የለኝም ሙዚቃ ስራልኝ አልኩት። ማለት
አሁን ራሱ አንጀቴ በላሽ። አሁን ራሱ
አይዞህ።
ላለቅስ ነው። እሺ
ከዛ እሺ ከስቱዲዮ ወጥቼ ነው አንዴ ምግብ ቢያንስ ልብላ አለኝ። በቃ እሱን ነው የማየው እኔ ቁጭ ብዬ እስከ መጨረሻ ጉርሻው እኮ ነው የምልህ።
እስኪ በላ ምላሽሽን ለማወቅ ነው።
አዎ በቃ ሄጄ ከዛ ወደ next step ለመሄድ ከዛ ሲሄድ ምን እንዝፈኝ ቢለኝ ጥሩ ነው የዘሪቱን ይህች አጋጣሚ
እሺ የኖርሽበት እንዴ?
በቃ ማለት በቃ ወዲያው ስልኩን ሰጠኝ፣ አድራሻውን ሰጠኝ። ከዛ ማክሰኞ ሲሄድ ዜማ ሰርቶልኝ ግጥም ሰርቶልኝ ቅንብር ጨርሶ የራሴን ድምፅ በ speaker ሰማሁት ለመጀመሪያ ጊዜ እና በጣም ማረሳው ደስ የሚል ስሜት ነበረ።
Wow! የማይታወቁ ሰዎችን ገና በጠዋቱ ይሄ ሰው እኮ ወይ ይቺ ሴት ትልቅ ደረጃ ልትደርስ ትችላለች ብሎ ለነዛ ጆሮ ለሚሰጡ ለነ አሙ አይነት ሰዎች ግን እውነት ምስጋና በጣም አሪፍ። ከታወቅሽ በኋላማ ሁሉም ሰው ፈላጊ ነው ብዬ ነው
ተው እሱ አዎ
አይደለ?
አዎ እኔ እንጃ።
አዎ እንደዛ ነው እኮ የታወቀን ሰው ሁሉም ሰው ይፈልገዋል። ግን ገና በጠዋቱ ምንም ነገር ያላረገን ሰው ለዛ ሰው ጊዜና ቦታ መስጠት ላይ ብዙ ችግር አለብን ብዬ ነው።
አዎ ልክ ነህ፣ እውነትህን ነው።
ስለዚህ ከዛች በኋላ ያችን 3000 ብር ለቀብድ ለሲዲ ተወሰድሽና ግን ላይ ሳይሰራ ቀረ።
አዎ ከዛ በኋላ እሱ ትንሽ busy ሆነ፣ አልቻልም። በቃ የቴዲ አፍሮ አበባዮሽ የወጣበት ጊዜ ነበር። አንበሳ ገዛ፣ በጣም ብዙ ስራዎች የሰራበት ጊዜ ነበር። Tour ማድረግ ጀመረ። እንደዚህ እኔም ዩኒቨርሲቲ ገባሁኝ። ከዛ በኋላ በቃ እያለ እያለ ግንኙነታችን fade out እያደረገ መጣ።
ስለዚህ ያኔ ያላሳካሽው የአልበም ህይወት አሁን እየተሰራ ጫፍ እየደረሰ ነው። እውነት ውሸት?
አዎ አሁን ደግሞ ድጋሚ ከሚኪያስ ሞገስ ጋር ነው የምንሰራው። አንዳንድ ሙዚቀኞች አሉ የሚሳተፉበት። በጣም ጥሩ ሁኔታ ላይ ነው ያለው። በጣም ትደሰታላችሁ ብዬ አስባለሁ።
የፍቅር ህይወትሽ እንዴት?
በዚህ ሰዓት ነው ምንም ነገር የለም። ስራ ላይ ነኝ።
ተይ እንጂ።
አዎ።
አሁን ያገባሽው ወይ አብረሽ የሚኖረው የሙዚቃ የስራ ህይወት ብቻ ነው ማለት ነው አጠገብሽ ያለው?
አዎ።
አዎ። ከእናትሽ ጋር ነው አሁን የምትኖሪው?
አዎ። ያስቀናል አይደል? ቀና በጣም ያስቀናል።
አስቀናሽ። ልመለስ ልመለስ።
ቀና።
እስከ መቼ ነው ግን ከእናትሽ ጋር አብረሽ ለመኖር ያሰብሽው?
እኔ እሷ ባገባ የምታስወጣኝ እውነቴን ነው በእውነት።
ተይ እንጂ። ስለዚህ አንቺን የሚያገባው እናንተ ቤት ይመጣል ማለት ነው?
ወይም እሷ እኛ ቤት ትመጣለች ይመስለኛል።
Wow እንጂ እንደዚህ አይነት ህይወት እኮ አለ።
እኮ እንደዛ ይመስለኛል። እኔ አካሄዷ የእሷ
በጣም ይወዱሻል ማለት ነው።
እንዴ ምን አላት ታዲያ?
አዎ። ምን አይነት ሰው ነው ሀሳብሽ ውስጥ ያለው? ስለ ማግባት ስታስቢ ወይ ፍቅር ጓደኛ ስታስቢ እግቱ ምን ያስደስታታል?
ጥሩ ሰው እና የሚያስቀኝ እና ቀልድ የሚገባ።
ቀልዶችሽ ምን አይነት ናቸው?
ሰይፍዬ ተው።
ኧረ ተይ፣ horror ነገር ናቸው።
አዎ አንተ
ደስ የሚሉ ቀልዶች ረቀቅ ያሉ
ዝም ብዬ ስጫወት ማለት እንደዚህ ቀልድ ይሄ እንትን የሚል ቀልድ አለኝ ብላ የምታወራው ልጅ አይደለሁም።
እንዲህ ያለና እንዛ አዎ እንደዚህ ነገር ነው።
እንደዚህ አዎ
ኧረ እንደዚህ በጣም ደስ ደስ አይልም? እንደዚህ በቃ በንግግር በህይወት ውስጥ ነው እንጂ አንድ joke ልንገርህ ብሎ አዎ ይህን አይነት የሚያዝግ ሰው አትወጂም ማለት ነው።
አዎ በጣም ሰልች። አይ እንደውም ጥሩ ነው።
አይ ግን አጠቃላይ ሀሳብሽ ውስጥ ያለው አንቺን የሚወድ ለአንቺ ጥሩ አመለካከት ያለው ሰው የሚያከብር እናትሽንም የሚወድ respect በሰው ውስጥ እናትሽ አሉ።
ሰው የሚያከብር አዎ ሰው ካከበረ ያ አዎ
በጣም ደስ ይላል። ከአልበምሽ በፊት ነው በኋላ የምታስቢው ስለ ትዳር?
እሱ እንደሰጠ
በማንኛውም ሰዓት።
አዎ ታዲያ ካገኘሁማ ምን ችግር አለ?
በሚቀጥለው እንግዲህ ስንገናኝ ወይ አልበሙና እንትኑ አንድ ላይ
አንድ ላይ ነገር ሆኖ አዎ
እማየው ግን እዚህ ጋር ሆኖ ነው። ምንድን ነው
ይሄ አባቴ የሰጠኝ ቀለበት ነው። ለዛ ነው አላወልቀውም።
ውይ ይህን ቀለበት ነው ለባልሽ የምትሰጪው፣
እንዴ ኧረ አልሰጠውም። ይሄ የኔ ነው።
የራስሽ ለማንም አይሰጥም።
አዎ ለማንም
ይህን እኮ የምልሽ ለምን መሰለሽ፣ አንደኛ ጓደኛ እናትና አባቱ የተዳሩበት የቬሎና ኮትና ሱሪ አለ። እሱ ሲያገባ አስጠብቦ የአባቱን አረገ። የእናቱን ቬሎ በዛን ጊዜ ያደረጉትን ደግሞ ለሚስቱ አረገና በእነሱ ነው የተጋባው። የአባትና እናቱ የጋብቻ ህይወት ከ35 ከ40 ዓመት በላይ ስለሆነ የእነሱን ይቀናልና መንፈሳቸው እንዲጋባብን ነው እሱ ሀሳቡ።
ተጋባለት። ግን
አንድ አራቴ ተጋጭተዋል እስካሁን ምን አድርገው እየኖሩ ነው።
ከኖሩ አሪፍ ነው።
አዎ
መጋጨትማ አይጠፋም።
አይደለ ኳ ከች ምናምን ይኖራል።
አዎ ይኖራል።
ኦ እግቱ እንግዲህ በቅርቡ በተደረገው የቴሌቪዥን ውድድር እሷ ከምታሰለጥነው ታዳጊ አቀንቃኝ ጋር አንድ ላይ በመሆን አንዳንድ ሚሊዮን ብር አሸንፈዋል። ሰምታችኋል መቼም አይደለ? አዎ። ማቲያስ ደርብን ሞቅ አድርጋችሁ እስኪ ወደዚህ። አንተ ዳኒ ሰላም ነው
እሺ፣ እግዚአብሔር ይመስገን ሰላም ነው።
ሁሉ አማን? በጣም ጥሩ coach ነው ያገኘው።
በጣም በሚገባ በሚገባ።
ፍቅርህን አልገለጽክላትም።
እኔ በልቤ
እጽፋለሁ።
አዎ፣ በልቤ
በነገራችን ላይ ጫንጮ ልጅ ነው ለማቲያስ ጫንጮን ያኮራ። ጫንጮ በስም አውቃታለሁ።
አዎ።
እስኪ አንተ ደግሞ ስለተወለድክና ስላደግክባት ስለ ጫንጮ እስኪ promotion ስራ ማስታወቂያ።
ጫንጮ ማለት ትንሿ ኢትዮጵያ ነች ለእኔ ማለት ነው። በእውነት በቃ የፍቅር ሀገር ነች፣ የሰላም ሀገር ነች። በዛ ጫንጮ በመወለድ እኔ በጣም እድለኛ ነኝ፣ ደስተኛ ነኝ በጣም።
አዎ ጫንጮ። እዚህ ውድድር ስትል ነው ከጫንጮ የመጣኸው?
አዎ። መጀመሪያ ሙዚቃ father ቤት አንድ አመት ከዛ ስመላለስ ነው።
እሺ።
ከዛ የተመላለስኩ ነው ስማር የነበረው። ጠዋት እወጣለሁ፣ ከዛ ማታ እመለሳለሁ ማለት ነው በባስ።
ስለዚህ አንተ የሙዚቃ ህይወት ከ father ቤት ነው የሚጀምረው ማለት ነው።
ከ father ቤት አዎ።
ታሽተሃላ ትንሽ?
አዎ በደንብ።
ስንት አመት ታሽ?
አንድ አመት፣ ብዙም አይደለም።
አንድ አመት
ብዙም አይደለም።
ብዙም አይደለም። አይ ትውልድ ልዩነት።
በጣም።
አሏ ከኔ በፊት የነበሩት በጣም እየታሹ።
በጣም የታሹ።
አሁን እንደው ምንም አለፈውም ነው የምለው። እግዚአብሔር ይመስገን።
ቆይ ከጫንጮ ስትመጣ ከቤት ስንት ብር ይዘህ ወጣ?
የ50 ብር ነው።
50 ብር ይዘህ ወጣ።
50 ብር ነው የምቀበለው። ለትንሽ ጊዜ ትንሽ ተጎድቻለሁ። ጠዋት ቁርስ እበላለሁ 2 ሰዓት፣ ከዛ ማታ ስመለስ ነው የምበለው። እንደዛ።
ገንዘብ በማጣት ምክንያት።
አዎ።
ሲጠቃለል ያንተ የህይወት አጋጣሚ እኮ ከጫንጮ 50 ብር ይዞ ወጥቶ አዲስ አበባ ላይ 1 ሚሊዮን ብር ያሸነፈው ሊባል ይችላል ማለት ነው።
በባስ
በጣም ይሄ ከሸዋዚንገር ታሪክ ጋር ይመሳሰላል። ከኦስትሪያ እሱም $50 ይዞ አሜሪካን ገብቶ አሁን ሚሊዮን በሚሊዮን ሸዋን ግዛው ብለነዋል።
ነው የወጣው?
ከሸዋዚንገር ጋር ምን አሉ ጫንጮ አሁን 1 ሚሊዮን ብር አሸነፈ ሲባል ርችት ተተኮሰ።
ኧረ ምን ያልተተኮሰ ነገር አለ?
ሄደን ነበር ጋብዘው ነው በነገራችን።
ምን ያልተተኮሰ ነገር አለ?
ከአቅም በላይ የሆነ አቀባበል ነበር የነበረው። በጣም።
ይፈረስ wow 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 እዴ ውይ ኢትዮጵያ ዋንጫ እዴ
ማለት ያሸነፍነው የወጣልን እዚህ ቀን ላይ ይመስለኛል። እኔ
ድንገት እኮ ይሄን ውድድር የማያውቅ ሰው እርግጥ የማያውቅ የለም እንጂ ሙሽሮች ነው የምትመስሉት።
ለየትኛውም ሙሽራ እንደዚህ መሆን ይከብዳል።
በጣም አይደለ
እንዴ? በጣም በጣም by the way ከአይምሮ በላይ የሆነ አቀባበል ነበር።
አንቺ ሁሉ ውይ
እና ሁለተኛ እና ሶስተኛ የወጡትንም ተወዳዳሪዎች ጠርተው ነው አክብረው እንደዚህ በደንብ አክብረው ገና ከሱሉልታ ጀምሮ ነው by the way ተከብረን የደረስነው።
ጫንጮ ላይ በእርግጠኝነት ከዚህ ድል በኋላ ጫንጮን ስም ስላስጠራ መሬት ተሰጥቶሃል።
አዎ። አዎ።
ለግቱስ ተሰጠ?
ለግቱ
ጎረቤት
ያው ስጦታ ተሰጥቶታል። በእርግጥ መሬት ሳይሆን
ለሁለታችሁ
ጋቢ ሰጥተውናል። አይ ለእሱ ያው ለየት ያለ ነው ስጦታ፣ የእሱ ይለያል።
አዎ።
ለእኛ ግን ጋቢ ሰጥተውናል። 10 10,000 ብር እዛው ጋር ነው የሸለሙን እና ከዛ በላይ ደግሞ ፍቅራቸው በጣም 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 ከመጠን በላይ ነው።
በገንዘብ የማይተመን ፍቅር ተሰጥቶናል የሚባለው በጣም ደስ ይላል። Wow 1 ሚሊዮን ብሩን ለእኔ 500 ያልሽኝ አይደል ባለፈው?
አንስም።
ስድስት እናድርገው።
አዎ።
1 ሚሊዮን ብሩ ምን ልታደርግበት?
ያው ሙዚቃ ነው የምሰራበት።
በ1 ሚሊዮን ብዙ ነው።
እጨማምራለሁ።
ሙሉ አልበም ነው።
እንደዛ በለው በቃ።
በጣም አሪፍ። ስለዚህ ያገኘውን ገንዘብ invest የምታደርገው ሙዚቃ ላይ ነው፣ ይበልጥ ለማደግ።
ሙዚቃ ላይ ነው። በደንብ።
እንደዛ ነው መሆን ያለበት አይደል?
አዎ። አንቺስ?
እኔም እንደዛ።
ኧረ ተይ፣ ሁለታችሁ ሙዚቃ ነው የምትሰሩበት።
አዎ። Already ይሄንን ውድድር ከመጀመሬ በፊት የጨረስኩት ስራ ነበረኝ፣ single ማለት ነው። አልበሙ እንዳለው ነው።
ጥሩ ሰዓት መጣ።
ከዛ አቋረጠኝ እንጂ ከዛ እዚህ ላይ እንትን ኃይለኛ ስራ ስለነበረው እሱን ሰርቼ ልክ ስጨርስ አሁን ሳሸንፍ በቃ አሁን በራሴ YouTube channel ላይ ነው ለመልቀቅ የማስበው የምለቀውም። በዚህ አጋጣሚ subscribe
Subscribe ይደረግ። በጣም አሪፍ አዲስ አልበም እየመጣ ነው። 1 ሚሊዮን ብር አሸነፋችሁ ሲባል ከዛ በኋላ እንደኔ አሁን live ነው አይደል? ሌላ ፈላጭ ምናምን አልመጣም። እንደኔ አይነት ፈላጭ
አይጠፋም።
የደስደስ
ለቀልድም በቀልድም ቢሆን
ትመልስልኛለህ ምናምን የሚል አጋጥሞኛል። የራሱ ግማሹን አስጠኝም ምናምን ቦታ አድርግቻለሁ።
በተለይ የካርዱን ብዙ ሰው ይለናል። በህዝብ ድምፅ ብልጫ ነው የነበረው ውድድሩ ሙሉ ለሙሉ የካርዱን ላኩልን ይላል።
እና የካርዱን እንዴ የኔ ገንዘብ ተሰብስቦ ነው አንተ ጋር የመጣው አይነት ነው።
አዎ።
Wow! ግን ደስ ይላል። ከገንዘቡ በላይ
አዎ፣ እኔ አሁን ከገንዘቡ በላይ በጣም የተደሰትኩት እናቴን በማስደሰቴ ነው። በቃ ምንም ምንም ገንዘቡ ይጠፋል ይመጣልም እንደዛው።
አስተዳደግ ውስጥ በጣም በጣም ያለፍካቸው ብዙ ችግሮች እንዳሉ ሰምቻለሁ።
ትምህርቴን አቁሜያለሁ። በህመም ምክንያት አሞኝ ነበር። ለ3 ዓመት ስታመም ነበር። ለ3 ዓመት መድኃኒት ስውጥ ነበረ፣ በቀን ሶስቴ ማለት ነው።
እንዴ!
አዎ፣ እና አስታውሳለሁ፣ እኔ ማላቅ ነው ይመስላት ማዘራ እኔ ለማስታመም ብላ እኔ ፍራሽ ላይ ተኝቼ እሷ ሲሚንቶ ላይ ምንድን ነው ካርቶን ነው እሱን አንጥፋ ስተኛ እኔ ለማስታመም ብላ እሱን መቼም አልረሳውም። እና ለ3 ዓመት ታመሜ ከእግዚአብሔር ፈቃድ ጋር እንግዲህ ጸበል ገብቼ ነው የዳንኩት። አሁን 2 ዓመት ሆኖኛል ከዳንኩኝ።
ትምህርትን ያቆምከው በህመም ምክንያት ነው።
በደንብ አዎ።
ከዛ በኋላ አንተ እንዲሻለ ደግሞ እናት ብዙ መስዋዕትነት ከፍለዋል።
በስመ አብ በስመ አብ በስመ አብ። በጣም በጣም ለዚህ እኮ ነው እኔ የተደሰትኩ የምልህ፣ እሷን በማስደሰቴ ማለት ነው። እናቴን ብቻ ሲሆን ቤተሰቦቼ፣ ጎረቤቶቼ ምናምን በጣም በጣም።
የወደፊት ሀሳብ ታዲያ በዚህ ውስጥ ምን አለ? ትምህርት ተቋርጧል። የትምህርት ጫፍ ምንድን እንዲሆን ታስቧል? አሁን እንደ ህልም እንደ ሀሳብ አለ? አሁን እንደ ምኞት?
ያው መቀጠል አይቀርም ትምህርት ግድ ነው ያስፈልጋል። ግን በደንብ ትኩረት ማድረግ የምፈልገው ሙዚቃ ላይ ነው። እሱ ነው እዚህ ያደረሰኝ ከእግዚአብሔር ጋር እና ትምህርትም እቀጥላለሁ።
Wow፣ በጣም እንዴ ያው አንቺ መንገዱን ታሳየዋለሽ ብዬ አስባለሁ።
እስካለው ድረስ በደንብ።
የእናንተ ግንኙነት እዚህ ውድድር ላይ አበቃ ወይስ በአልበም ስራ ውስጡም ያንቺ ተሳትፎ አለበት?
ይኸው እስከ ዛሬ አለን። By the way ውድድሩ ካለቀ 2 ሳምንት ሆነ።
ትደዋው አላችሁ?
ይኸው አንተ ስጠራንም ደግሞ እንደዚህ መጣን።
አዎ።
አዎ፣ እና አያለያይም፣ ግን አዎ መስመሮች መዘርጋት አለባቸው። እኔ ከሱ የተሻለ ግንኙነት ስላለኝ ከሙዚቀኞች ጋር ለሱ ይሆናል ብለን የምናስበውን እስኪያገኝ ድረስ አብሬው ነው የምሆነው። ከዛ በኋላ መስመሩን ከያዘ መኖር ይችላል፣ ችግር የለው። ልጅም ስለሆነ ያስፈልገዋል።
ገና ብዙ እድል አለው።
18 ዓመቱ ነው ገና።
በቃ እኮ አንተ እኮ ጥሩ ሰዓት ላይ ነው የመጣው።
በደንብ በደንብ።
ካሁን በኋላ በደንብ የምትሰራበት ጊዜ ይኖራል ብዬ አስባለሁ።
አዎ።
እርግጠኛ ነኝ ከዚህ ዝግጅት በኋላ ብዙዎች ይጋብዙሃል ብዬ አስባለሁ። በምሽት መዝናኛ ቦታ ጀመርክ?
አዎ። አልጀመርኩም። አንዳንዴ ግን እሷ ጃም ታስደርገኛለች።
አዎ፣ ምሽት ቦታዎች ላይ።
አዎ።
ትንሽ ስለሆነ አያስገቡትም። የሚገርምህና መግባት የሚችልበት ቦታዎች አሉ። እንደዚ አይነት ቦታዎች እየፈለኩኝ ነው። ውድድር ሲኖርባቸው ወስዳቸውና እዛ perform ያደርጋሉ። እና ብዙ የተባበሩን ቤቶች አሉ። በጣም በዚህ አጋጣሚ ባንዶች አሉ። ማመስገን በጣም እንፈልጋለን።
18 ዓመት ሆኖሃል አይደለ? የኢትዮጵያ የ night club ህግ ከስንት ዓመት በላይ ነው የሚለው?
I think 21 መሰለኝ።
21። ስለዚህ የምሽት መዝናኛ ቦታዎች ላይ ሄደህ ለማየትም ለመዝፈንም አትችልም።
አይችልም።
ኦ ጥሩ ነው።
አዎ።
ምን አጋጣሚ መሰለህ፣ ዱባይ ምሽት ላይ ለመዝናናት ስንሄድ ለሴቶች 18 ይላል፣ ለወንዶች 23 ይላል። ከዛ መጨቃጨቅ ጀመረ። ምንድነው ምናምን ስል እናንተ ቶሎ አትበስሉ፣ ገብታችሁም ትበጠብጣላችሁ። እንዲህ ነው ከአንዳንድ ነገሩ። ሴቶች ግን ቶሎ የመብሰል ነገር አለ ወደ ቀልባቸው ጥሩ የሆነና ጥሩ ያልሆነ ነገር የማድረግ እድላቸውም ጥናት አድርገው ነው እዛ። ስለዚህ የኛም አሁን አንተ ከ18 ዓመት 18 ዓመት ስለሆነ አትገባም ማለት ነው።
አዎ። ግን ሐምሌ 17 19 እገባለሁ እኮ። እንዴት ነው ነገሩ?
19 ገባው ነው የሚለው።
አዎ ሐምሌ
አሁን ለ night club ውስጥ ነው።
ሐምሌ ላይ 19 እገባለሁ። እንዴት ነው ነገሩ ይለኛል።
አዎ ወደ 19 የገባ ነው አይደለ?
አዎ።
አሁንም ቢሆን አትገባም። አትገባም። አልገባም። እኔ እንደውም በር ላይ ነው የምጠብቀው። ለአንተው ሲባል ነው።
አዎ።
ገብተህ ማየት የሌለብን ነገር ታያለህ። እነዛን ነገሮች ደግሞ ማድረግ በህይወት ውስጥ አለ እድሜ ከሆነ የምታገኛቸው አስቸጋሪ ናቸው። እንደኛ ከንቱ ሆነ እንዳትቀር ምንም አይደለም። ቀራለህ እንዴ?
ኧረ ወፍ ችግር የለም።
አትገባም። እንደገና ደግሞ አትገባም። በዚህ ዝግጅት ላይ ማመስገን የምትፈልገው አካል አለ?
አዎ በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ለዚህ ከብዙ ነገር አውጥቶ ለዚህ ስላበቃኝ በጣም ማመስገን እፈልጋለሁ። ከዛ ባለፈ በዚህ ውድድር ከመጀመሪያ ጀምሮ እስከ መጨረሻ ለደገፋችሁኝ የኢትዮጵያ ሕዝብ በጣም አመሰግናለሁ። ከዛ ጫንጭዬ ሀገሬ ተወልጄ ያደግኩበት በጣም አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። ቤተሰቦቼንም እንደዛው አንተም እንግዲህ አክብረህ ስለጋበዝከኝ በጣም አመሰግናለሁ። ምክንያቱም በቃ ትላልቅ አርቲስቶች የሚቀርቡበት እነ ንዋይ ግርማ ተፈራ፣ ዳዊት ጽጌ፣ እሱን በጣም ነው የምወደው። በዚህ አጋጣሚ አገናኝ ስላት እምቢ እያለችኝ ነው እና ልታገናኝ
ከዳዊት ጽጌ ጋር አዎ፣ ዳዊት ጽጌን በጣም ነው የምትወደው።
አገናኘዋለሁ።
በጣም።
ምን ችግር የለም። ያው እግትዬስ እንዴት ነው?
እኔ በጣም ብዙ ሰው ነው ማመስገን የምፈልገው፣ አያልቅም እና በአጠቃላይ በማንኛውም ሁኔታ አሁን በተለይ በጣም ለማመስገን ትክክለኛው ሰዓት ይመስለኛል እና በጣም ነው የማመሰግነው ሁላችሁንም ከጎኔ ለነበራችሁት እንዳለ በቃ ህዝብ የሚያቀኝ የማያቀኝ ሁሉም በጣም ነው የማመሰግነው።
በአጠቃላይ
እናቴ በጣም እወድሻለሁ። ገና ብዙ ነገር ሰርቼ አኮራሻለሁ፣ አመሰግንሻለሁ። አንተን ደግሞ እዚህ አክብረህ ስለጠራህን እናመሰግናለን።
ምንም ችግር የለም። እነሱ ከተመሰገኑ ይበቃል።
በጣም።
እግቱ ያው እንግዲህ እሷ coach ያደረገችው አንበሳ አዲስ የመጣ ድምፃዊ ሆኗል። ለሁለቱም አቀባበል እንዴት ነው ግን? አሁን ከቅኝት ባንድ ጋር ምንድን ነው የሚቀርብልን? ምን መረጥሽለት coach?
በሱ ምርጫ
እኔ ምርጫ
ጫካን ይጫወትልናል።
ጫካ ሆነ። አቤት በእኔ ድምፅ እንዴት ያስጠላል! ጫካ ብዬ
አዎ ቅድምም እኮ ብዙ ጀምረህ
ችግር አለ። አቤት ለሙዚቀኞች ያለኝ አክብሮት እኮ በቃ ተናገርኩበት ራሱ ሰዎች እንዲህ ብለው ስለሚያደምጡ ጫካን ለምን መረጥኩ?
ጫካ ነው ስለሆነ ሀገሬ።
አዎ ጫንጮ።
አዎ ጫካ ስለሆነ።
ስለዚህ ያን ስሜት ለማምጣት ነው። ለምን ነው አይደል ሀገሩ?
አዎ በደንብ።
እኔ ጫንጮን ለማየት ጓጓሁ።
ችግር አለ።
ማየት አለብን።
አዎ አዎ ልክ እንደ ሀረር እንደ ሌሎችም ከተሞች እንደ ጅማ፣
በጣም ነው ደስ የምትለው።
አዎ
እንደ ባህር ዳር፣ እንደ መቀሌ ሁሉም ያለበት ፍቅር ያለበት ከተማ የሆነ ቅቤ ገንፎ የበላሽ ይመስለኛል።
በጣም።
ምክንያቱም እግቱን ሳቃት ትንሽ ወዝ መጣ። አሁን ከዚህ ከሽልማቱ በኋላ ምን ጫንጮ ላይ ያገኘሽው ላይ የተለየ ነገር አለ? ምን ነበረ?
ፍቅር።
ፍቅር ፍቅር ያወዛል።
በላው።
ሁለቱንም አመስግኑልኝ። ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።